Lo''o. Lo''o
Lo''okko.
ከ14ኛው ከ15ኛው ክፍለ ዘመን ጀምሮ ነበረ።
ብዙ ቦታ ይህን የሰራሁት እኔ ነኝ። እኔም ክደን ተብዬ ከድኛለሁ። እኔ ነኝ የከደንኩት ሳለ።
አካባቢው ላይ ባጠኑ በጣም inspired የሆነ በጣም የሚገራርም ነገር እንደሚገኝ፣ finding ኦች እንደሚገኙ ይናገራል አካባቢ ውስጥ።
በ1812 ዓ.ም. የተመሰረተችው የገልጣ ቅድስተ ማርያም ቤተ ክርስቲያን
200 ዓመት በላይ ታቦቷ ጋር ተያይዞ መጥቶ በቅዳሴም በዛ ይቀደሳል። ድሮ እንግዲህ መጽሐፍ ቅዱስ በሌለ ጊዜ።
የድሮ ይዘቷን ዲዛይኗን እንደ ድሮ ከዛ አልተጠገነችም፣ አልተሰራችም።
በጎፋ ዞን ከተፈጥሮ ጸጋዎች ባለፈ በርካታ ታሪካዊ ቅርሶች ይገኛሉ። ከነዚህም በርከት ያሉ አብያተ ክርስቲያናት በዚህ በዛላ አካባቢ በስፋት ይገኛሉ። ከነዚህም አንዱ የገልጣ ቅድስተ ማርያም ቤተክርስቲያን ነው። ይህ ቤተክርስቲያን ከተመሰረተ ከ200 ዓመታት በላይ ያስቆጠረ ሲሆን በውስጡም የተለያዩ ጥንታዊ ቅርሶች፣ ንዋየ ቅድሳት ይገኛሉ። ወደ ውስጥ እንገባና ከእናንተ ጋር እንመለከታለን። ጤና ይስጥልኝ አባት።
አብሮ ይስጥልኝ።
እንዴት አሉ? ሰላም ኖት?
እግዚአብሔር ይመስገን። እንደምን ቆያችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
በጋሞ ጎፋ ሀገረ ስብከት በዛላ ወረዳ ስር በምታገኘው ገልጣ ደብረ ምጥማቅ ቅድስት ድንግል ማርያም ቤተ ክርስቲያን ለጉብኝት እንኳን ደህና መጣችሁ።
እናመሰግናለን። እንግዲህ የመጣነው ይሄ ጥንታዊ ቤተክርስቲያን ነው። በአካባቢው ስለ ቤተክርስቲያኑ ታሪክ፣ ቅርሶች ለማየት ነው።
ቤተ ክርስቲያኗ እንግዲህ ድሮ አባቶች ከቡልቄ፣ ከቦንኬ፣ ከቁጫ፣ ከዛላ፣ ከበቶ የተለያየ አባቶች ሲገናኙ ሆና የተሰራች እስካሁን ያው እንደ ጥንታዊነቷ ትገኛለች። ከ204 ዓመት በላይ ያስቆጠረችው ጥንታዊት ቤተክርስቲያን ናት።
በ1812 ዓ.ም. የተመሰረተችው የገልጣ ቅድስተ ማርያም ቤተ ክርስቲያን በወቅቱ አካባቢውን ያስተዳድሩ የነበሩት ወይም ካዎታንጋ ሕዝቡን በማስተባበር እንዳሰሩት ይነገራል። ቤተ ክርስቲያኒቱን ለማነጽ የሚያግዙ የተለያዩ ቁሳቁሶች ከሩቅ አካባቢ በማስመጣት እንደተገነባ አባቶች ያወሳሉ።
ቀድሞ እንግዲህ አባቶች ቆርቆሮ ባልመጣበት ባልገባበት ሰዓት ላይ በጥድ ፈልጦ፣ በገመድ፣ በቀርከሃ፣ በቆዳ፣ በክር የተለያዩ ግርጫ የሚል የአካባቢ የሀረግ ዘር አለ። እሱንን ጭምር የተለያዩ ነገሮች ላይ የተሰሩ፣ ከዛ በኋላ ሰንብልጥ ከተከደነ በኋላ ዝናብን በሳር ተከድኖ ሳሩም ዝናብ እንዳይገባ ጤፍ በቁና ይባላል። ድሮ አባቶች በቁና እዛ ላይ ተጨምሮ ጤፉ በዛች በቅሎ ምንም በቃ ዝናብ እንዳይጠብ እንዳይል እስከዚህ ድሮ የተሰራችና የቆየች ቤተክርስቲያን ናት።
ሳር ሆኖ እያለ ዝናብ መፍሰስ ጀመረ። እንግዲህ ይሄ ሳሩ እየተባላ ዝናቡ ብዛት እያለቀ ሲሄድ አሁን አባይነህ ፊኖ ባላባትነት ኡባንና ዛላን አጠቃለለ፣ በራሱ እጅ አደረገ። ኡባ ወደዛ ኡባ ጎፋ ኡባ ቀርቶ የዚህ የዛላ ኡባ በሙሉ በራሱ አጠቃሎ ይህን ቤተክርስቲያን አይቶ ይህን ቆርቆሮ አስገዝቶ አስከደን።
ንጉሱ ፊታውራሪ አባይነህ ፊኖ በ1950 ላይ የቤት ኪዳኑ አሁን ያያችሁት ቆርቆሮ ከመሆኑ በፊት ሰንበለጥ ነበረ። አደጋ እየደረሰበት ስለነበረ እዛን ጊዜ እሳቸው እንዳሳደሱት ነው። አካባቢው ላይ መንግስት ነበሩ። ሁሉ ነገር ሰሜኑንም አካባቢ ንጉስ ስለሆኑ connection ኣቸው በጣም ከተለያዩ የኢትዮጵያ ክፍለ ሀገራት ጋር ይገናኛሉ። ስለዚህ የዚህ ቤተክርስቲያን ጉዳት እንዳይደርስበት በማለት ከላይ ጣሪያውን ውስጥ ያሉ ንዋየ ቅድሳትና የተለያዩ የቤተክርስቲያኑ እቃዎች ውስጥ ያሉት ንዋየ ቅድሳት እንዳይጎዱ በማለት ጣሪያውን ወደ ቆርቆሮ እንዳስቀየሩ ነው 1950።
እሺ እንግዲህ ያው ቤተክርስቲያን አሰራሩን ይዘቷን ዲዛይኗን ይሄን ትመስላለች። ያው እንግዲህ የአሰራሩ ይሄ ቅኔ ማህሌት ነው። ቀጣይ ደግሞ ይሄ ቅድስት ነው። ቀጣዩ መቅደስ ነው። የቤተክርስቲያን አሰራሩ ይሄ እንግዲህ ግድግዳው በጥድ ነው። ጣሪያም በጥድና በቀርከሃ ነው የተሰራ። ያንን በጥድና በቀርከሃ፣ በክር፣ በሰሌን የተለያዩ ገመዶች ነው። ድሮ አባቶች እንግዲህ በእጅ ነው የሰሩት። የድሮ ይዘቷን ዲዛይኗን እንደ ድሮ ከዛ አልተጠገነችም፣ አልተሰራችም። አሁን ግን ያው ከአመታት እና ከጊዜያት ያው ስለበዛ የለቀቀና ያው ጭቃውን ስለ ጭቃ የተሰራ ስለሆነ ጭቃውን የተራገፈ፣ ክሯንን ግድግዳውን የተፈረሰ የሚሆነው ከአመታት ከቆይታ ከአመታት ብዛት ስለሆነ ከዚህ አንጻር ነው።
የቤተ ክርስቲያኒቱ ግድግዳ ጥንካሬ እንዲኖረውና በቀላሉም በምስጥ እንዳይበላ ጭቃው በእንቁላል ተቦክቶ እንደተሰራም ይነገራል።
ሶስት በሮች አሉ፣ ሶስት መስኮቶች አሉ። እነኚህ ድሮ በጥድ ነው የተሰሩት። በመጥረቢያ ተጠርቦ በመጥረቢያ የተሰራ እነኛ አሁን ብዙ አመታት ያስቆጥሩ በጥድ የተሰሩት ናቸው። በወቅቱ ያው በጥድ ስለሆነ ጠንካራ ነው። በመጥረቢያ ጠርቦ አባቶች ስለሰሩ ያው እስከዚህ ያው አልተቀየረም፣ አልተለወጠም። ይሄን አመታት አስቆጥሮ አሁን ያረጀ ነው፣ ግን ያው ጥንክርነቱ አለ።
ከ200 ዓመታት በላይ ዕድሜን ያስቆጠረችው የገልጣ ቅድስተ ማርያም ቤተ ክርስቲያን ከታሪካዊነቷ ባለፈ በዘመኗ አብሮ የነበሩ ንዋየ ቅድሳትና ቅርሶችም ይገኙባታል።
የገልጣ ቅድስት ማርያም ቤተ ክርስቲያን ከጥንታዊነቱ ባለፈ በውስጡ እንግዲህ ታሪካዊነቱን የሚዘክሩ የተለያዩ የብራና መጽሐፍት፣ መስቀሎች ይገኛሉ። አባት፣ በዋናነት እነዚህ የብራና መጽሐፍት መቼ የመጡ ናቸው?
ታቦቷ ጋራ ያው ተያይዞ መጥቷል። 200 ዓመት በላይ ታቦቷ ጋራ ተያይዞ መጥቶ በቅዳሴም በዛ ይቀደሳል። ድሮ እንግዲህ መጽሐፍ ቅዱስ በሌለ ጊዜ ድሮ ጥንት ሰዎች ቅዳሴ ማነው ታምረ ማርያም፣ ታምረ ኢየሱስ፣ ቅዳሴ ማርያም እነዚህ ሁሉ በዛ ይሰሩ የነበረ ነው። ዳዊት አንዱ ነው። ታምረ ኢየሱስ አንዱ ነው። ታምረ ማርያም አንዱ ነው። እነዚህ የተያያዙ ናቸው፣ ለብቻ ለብቻ ያሉት።
ቤተ ክርስቲያኒቱ ከብራና መጻሕፍት ባለፈ ከተለያዩ ነገስታትና ግለሰቦች የተበረከቱ ቅርሶችን ይዛለች።
ወርቅ መስቀል፣ ክብ ካባ ነበረ። ክብ ካባውም በጊዜ ብዛት ተበላሸ፣ ተበልቷል። ጃንጥላዎችም በጊዜ ብዛት አልቋል። እቺ መስቀል እና ክብ ካባ ነበረ። ክብ ካቦ አልቋል። እቺ ብቻ አለች። እሷም በታቦቷ ጋራ ማነው አባ ዘይናና ገብረ ጻድቅ ነው ያመጡት፣ ታቦቷ ጋራ ይዞ የመጡት ነው።
200 ዓመታትን የተሻገረችው ቤተ ክርስቲያኒቱ ከዕድሜ ብዛትና እድሳት በማጣት የመፈራረስ አደጋ አንዣቦባታል። ጣራዋ ዝናብ በማስገባት በውስጥ የሚገኙ ንዋየ ቅድሳት ላይ ጉዳት እያደረሰ ይገኛል።
ከቆይታ አንጻር እስከ ታቦተ ሕጉ እስከ መቅደስ ድረስ ዝናብ ይፈሳል። ግድግዳው በጭቃ የተለሰነ ስለሆነ ተራግፎ አልቋል። እላይ ማገሩ የተለያየ ገመዳት የተለያየ ክር የተሰራ ስለሆነ እንደገና ጥገና ያስፈልጋል። የለቀቀ ነው፣ ለመውደቅ ደርሷል። ከዛ አንጻር ቆርቆሮም ዝጎ አርጅቶ ዝጎ ያው የለቀቀ ነው። ቅድስት ላይ እሆል ተፈረካክሶ ቆርቆሮ ተቀጥቶ ሰማይ ይታያል፣ ዝናብ ይዘንባል። ይሄ ግድግዳ ሁሉ ለቆ ማገሩ ሁሉ ቀርከሃ የተሰራው ተበጣጥሶ ሁሉ ወድቋል። ትንሽ አቅሙ ስለሌለ ጥገና ለመደረግም ቤተ ክህነትም ቤተ መንግስትም ህዝብም ወገኖች ሁሉ እጃቸው እንደተዘረጉ ያው እንደዛ ነገሮች አሉ።
እዚህ ይሄ ምስጥ አይጥ እየበላ ነው ይሄን ሁሉ የጨረሰው። ዳርዳሩም አሁን ከብራናው የተበላም አለ። ዳርዳሩ የተቆረሰ እየበላ አይጥና ማነው ምስጥ። ይሄ እንግዲህ ቤቱ ምስጥ ያለበት ነው። በዛ የተነሳ ጉዳት እየደረሰ ነው ያለው።
እድሳት በማጣት እርጅና የተጫጫናት የገልጣ ቅድስተ ማርያም ቤተ ክርስቲያን የቅርሶች ስርቆት ሌላኛ ፈተና ሆኖባታል። በዚህም ከጊዜ ወደ ጊዜ በውስጧ የሚገኙ ውድ ቅርሶቿ እየተመናመኑ ይገኛሉ።
ይሄ ቤቱ ሲሰራ 40 ቆርቆሮ ነበረ፣ የጥንት ቆርቆሮ። ይሄ 40 ቆርቆሮ ወጥቷል። ከዛ በኋላ ደግሞ አካባቢው አሁን መቃብር ቤቶች 44፣ 42 ቤት ፈርሶ ሄዷል፣ ተሰርቆ። ብዙ ቤተ ክርስቲያን ያለው ንብረቱ አልቋል። አንድ ጊዜ አይደለም፣ ሰባት ጊዜ ገባ እዚህ ሌባ። በፊት ሰባት ጊዜ ተሰበረ። ዕጣን 1 ኮንታል፣ ቀሚሶች፣ ጽዋ፣ ብር ጽዋ፣ ማነው መያዣዎች፣ መቀበያዎች በሙሉ እየሰረቀ በሩን እየሰበረ እየገባ። ይሄ ያለበት ጫካ ነው፣ ከተማ አካባቢ አይደለም። በብዛት በቀንም ቢሰበር አይሰማም። ደግሞ ይሄ እንደዚህ አሁን ቱሪስቶቹ መጥቶ ይሄንን እንደ ዛሬ አሁን እናንተ ከጎበኛችሁ በኋላ ሌሎቹም በዚህ ብር ኖሮት ነው የሚመጣው ተብሎ አሁን እየመጡ በቃ መስበር ነው። ይሄ ሁሉ ጫካ ነው። በጫካ እንግዲህ ለመያዝም አይቻልም። ወደ ዳገት ነው ይሄ ሁሉ ያለበት። በዚህ ነው ችግር ቤተክርስቲያኗ እየደረሰ እየጎሰቀለች ከፊት የነበረው እቃ እያጣች ነው ያለው።
እኛም እንደ ወረዳው መንግስት አስፈላጊውን ነገር ይህ ከመሳሪያ ጋር ያለውን ነገር ተጨማሪ ነገሮችም ካሉ እንሰጠዋለን። ሌሎችንም ድጋፎች እናደርጋለን። ቤተክርስቲያኗ እስካሁን ባለው ሂደት እግዚአብሔር ጠብቋት እስከዚህ ኖራለች፣ ቀጣይም ትኖራለች። እኛም አስፈላጊውን ድጋፍ እናደርጋለን።
ሰርቆ ንብረት ለመውሰድ የተደረገ ሙከራ ነበረ። ያንን ከአካባቢ ማህበረሰብ ጋር ቤተክርስቲያኑም እዛ የቤተክርስቲያኑ ሰዎችም ትኩረት ሰጥተው ሀብት ስለሆነ ከማስጠበቅ ጋር ተያይዞ የነበሩ ጉድለቶችን አይተው ያንን የማስጠበቅ ስራ እንዲሰሩ የማድረግ ስራ ከአካባቢ ማህበረሰብ ጋር ተወያይተናል። ዋናው የአካባቢ ማህበረሰብ ሀብቱ የራሱ እንደሆነ መጠበቅ ስላለበት ያንን ሌሎች ለቀጣይ ጊዜም ቢሆን እስካሁን የመጣንበት ይሄ ሲሆን ለቀጣይ ጊዜም ከጥበቃ ከምናምን ጋር ያሉ ነገሮችን እንደ መንግስት ትብብር አድርገን ያንን ነገር ለማድረግ ዝግጁ ነን። ሀብት ስለሆነ የቱሪዝም መስህብ ስለሆነ የሚለውን ነገር ነው ይዘን እየሰራን ያለ ነው።
የተለያዩ ታሪካዊ ቅርሶች የሚገኙበት የዛላ ወረዳ ከገልጣ ቅድስተ ማርያም ቤተ ክርስቲያን ሌላም ታሪክ ይዟል። የፊት አውራሪ አባይነህ ፊኖ ቤተ መንግስት።
አካባቢ ጎፋ የሚባለው አምስት ካዎዎች ናቸው ያሉት። አምስት ካዎዎች ናቸው። አንዱ የጎፋ ካዎ ነው። የጎፋ ካዎ ነው። ሁለተኛው የዛላ ካዎ ነው። ሶስተኛው የኡባ ካዎ፣ አራተኛው የባዮ ካዎ፣ አምስተኛው የመሎ ካዎ ነው። እያንዳንዳቸው ራሳቸውን የሚያስተዳድሩ ነበሩ እና የፊታውራሪ አባይነህ አባት ፊኖ ካዎ ነበሩና እሳቸው ጎንደር አንቺም ጦርነት ዘመቻ ራስ ጉግሳ ጋር በተደረገው ጦርነት ሄደው እዛ ሲመለሱ እዛ ነው የሞቱት።
ከዛ በኋላ የፊታውራሪ አባይነህ ታላቅ ወንድም በላይ የሚባል ነገሰ ዛላ ላይ። ማይጨው ዘመተና እሱ ሞተ። ከዛ ፊታውራሪ አባይነህ ነገሱ። ፊታውራሪ አባይነህ የተሻለ ከዛ ከነበሩ ካዎች የተሻለ የተማሩ ሰው ነበሩ።
ሀገራችን ኢትዮጵያ የውጭ ጠላት ወራሪ ጣሊያን ለመውረር ስመጣ አገረን ከጠላት ወራሪ ይከላከላሉ በማለት ወደ ሰሜኑ አገራችን ክፍል በመሄድ ከሌሎች ኢትዮጵያውያን አርበኞች ጋር በጋራ በመሆን ሲዋጉ እንደተሰው ነው የምናውቀው።
ሁለት ቤተ መንግስት ነው ያላቸው ዛላ ላይ። አንደኛው በና የሚባል ቦታ አለ። በና ላይ ያለው ቤተ መንግስት አለ። ሺሌ የሚባለው ቦታ አለ። ሺሌ ሐሙስ ገበያ የሚባል ዛላ አለ። እዛ ገበያ አጠገብ ያለው አለ። ያ እስከ መጨረሻ ድረስ ፊታውራሪ አባይነህ እዛ ነበር እንትናቸው ቤተ መንግስታቸው እና ከአባታቸው ጊዜ ጀምሮ የነበረ ነው። ካብ የመካብ ልምዱ ዛላ ላይ ጠንካራ ነው የነበረው። ደን በብዛት ስላልነበረ ካብ በብዛት ይሰሩ ነበረና እያንዳንዱ አካባቢ ካብ አለው።
ኡባ ሰራው፣ ጊታ ቀበሌም ሰርቻለሁ። እዚህም የሰራሁት እኔ ነኝ። እኔ በጣም ጎረምሳ ነኝ። ይሄ ቤቱ ሲሰራ በጣም ጎረምሳ ነኝ። ቤቱ መስራት ላይ እኔ አውቃለሁ። ብዙ ቦታ ይሄን የሰራሁት እኔ ነኝ። እኔም ክደን ተብዬ ከድኛለሁ። እኔ ነኝ የከደንኩት ሳሩ። በሳር ክዳን ሳር ነው የተከደነው። በበሬ ቆዳው ከተሰራ በኋላ እንደገና ሳር ተከድኗል። እንጨት ምንም አይነት የገባ ነገር የለም። ድንጋይና ጭቃ ብቻ ነው።
Ay mele saro.
Ay mele. Lo'o. Lo'o bay. Lo'o bay.
Gado lo'o.
Lo'o.
አቶ ሾንጋላይሾ ስለ ቤተ መንግስቱ አስጠናነስ ታሪክና ቀድሞ የነበረውን ገጽታ ከአባታቸው የሰሙትን አጋርተውናል።
Aawappe nu siyade, taani aawappe siyade hayssi keelaykka waani gimbbeekka waani gimbbeettide gin cenchcha dobbe darssin delle baagesho darssin giddo.
ከአባቴ እኔ ስሰማ ይሄ እንዴት የተሰራ ድንጋዩ ምኑ እንደተሰራ ብዬ ስጠይቃቸው ከአምቤ ጋይሌ ተመልሶ ከጨንቻ ተመልሶ ሁሉም በየጭንቅላቸው ድንጋዩን ይዞ መጥቶ አምጥቶ ሰርቷል። የሚበራው ማሾ ነው።
ማሾ eexxees, maashon gallaskka xeelleette. Kawoy bawussano kawoy zakkare bayna gelo gibeenni.
እሳቸው ይህንን ያሰሩት ከ1905 ዓመተ ምህረት ጀምሮ ወደ ኋላ back ይሆንና ከ1905 እስከ 1909 ዓመት ድረስ ህንፃው ተገንብቶ እስኪያልቅ ድረስ የፈጀ ጊዜ እንደሆነ፣ 4 ዓመት ድፍን እንደፈጀ እና ህንፃውን ለማሰራት የተለያዩ እውቀት ያላቸው indigenous ወይም አይኬ knowledge ያላቸው እነዚህ ከላይ ከሰሜኑ ሀገራችን አካባቢ ከሸዋ ክፍለ ሀገር ሁላ ሰዎች እንዳስመጡ አምጥቶ ሙያተኞችን ማለት ነው። ከአካባቢው ደግሞ እነዚህ የራሳቸው የጎፋ አካባቢ የባህላዊ ቤት አሰራር የሚችሉ ልዩ ጥበብ ያላቸው ችሎታ ያላቸውን በማደራጀት በአካባቢው ወይም ይሄ አገር በቀል ዛፍ ከሚባሉ ውድ የሆኑን በቀላሉ ብል ማይበላቸው ጠንካራ የሚባሉ እንጨቶችን በመሰብሰብ ከተለያዩ አካባቢ በሰው ኃይል በማምጣት ዋንዛ፣ ጽድ፣ ዝግባ የመሳሰሉ።
ይሄ የግቢ ዙሪያ ያለው ድንጋይ ካብ ነው ያለው። ትልቅ ድንጋይ ካብ ዙሪያ ሆኖ ወይባውን ጠርቦ ወይባውን ካቆመ ያቆሙት ወይባው የወይባ አጥር አለ። ከዚህ እስከ መጨረሻ ያለው ሶስተኛ ዘበኛ አለ። ሶስተኛ ዘበኛውን የሚገባ ሰውየው ከጠየቀ ጓዶ አለ ከተባለ ነው የሚገባ።
ካዎ ቤት ወይም ንጉስ ቤት ሲገባ ዘው ብሎ አይገባም። እዛ ጋር ክቡር ዘበኞች አሉ፣ ወይም እነዚህ ጠባቂዎች ጋርዶች አሉ። እነዚህን አስፈቅደይ የንጉሱን messenger ወይም እዛ ጋር ቃል አቀባይ convoy የምንለውንም አነጋግረን ነው ወደ ውስጥ የምንገባ። ግቢው እንደምታዩ የተለያዩ segregation ወይም የተለያዩ ክፍሎች partition ኖች በድንጋይ trace የተደረጉ ጥንታዊነቱን መናገር የሚችሉ ዛሬ የተረፉ የሚመስሉ እነዚህ ቦታዎች ልዩ ልዩ ጉዳይ በልዩ ልዩ ጉዳይ የመጡ ሰዎች ተቀምጠው የሚያወሩበት የተለያዩ ክፍል ያለበት አካባቢ ሲታዩ ከበስተ ምስራቅ በስተ ሰሜን በኩልም የሆነ ክብ ክብ የሆነ ቦታ ድንጋይ በልዩ ግማሹ ፍርስራሽ አለ፣ የፈረሰ ይመስላል። ይሄ በዛ ሰዓት ላይ እንደ ዛሬው የስብሰባ አዳራሽ ማለት ነው። እዛ ላይ ቁጭ ብሎ ይወያያሉ። ጥበቃ ወረፋ ይጠብቃሉ። ልክ እንደ ፍርድ ቤት ሆኖ ፍርድ የሚሰጥበት ደግሞ እዛ ውጪ ፍርድ የሚያወስዱበት፣ ወንጀለኛ ቆሞ ፍርድ የሚያገኝበት፣ ተበዳይ ደግሞ ቆሞ ጉዳዩን የሚሰማበት የራሱ የሆነ ቦታ እንዳለ ነው እነዚህ ህንፃዎች የሚያሳዩት። አሉ እና ክብነታቸው ዛሬ ላይም እነዚህ ገጠር አካባቢ ዛላ ላይም በጎፋ የተለያዩ አካባቢዎች ላይ የሳር ቤት አሰራር አለ። እንግዲህ የጎፋ ጥንታዊ የቤት አሰራር ልዩ የቤት አሰራር ክብ እንደሆነ ዛሬ ይህ ህንፃ ፍርስራሽ ደግሞ ይህ ህንፃ የሚያሳየው ከዛ መነሻ ነው። Ancient ጎፋ አካባቢ የጥንታዊ ቤት አሰራር ልዩ ውብ ሆኖ ክብ እንደሆነ ክብነቱ ከዚህ አንጻር እንደሆነ ነው። ቤቶቹ እንግዲህ ንጉሱን የሚያገለግሉ አገልጋዮች የሚኖሩበት ቦታ አለ። ንጉሱ ዘመዶችም የሚኖሩበት ቦታ አለ። በቃ palace በለው ማለት ዘመናዊ በዛን ጊዜ የተለያዩ ክፍሎች ቤቶች ነበሩ። እንግዲህ እኔ survey ነው የሰራሁት፣ ግን archaeological ጥናት ቢደረግበት በዩኒቨርሲቲ ተመራማሪዎች በሀገር ውስጥ በ Ethiopian Institute of Ethiopian Study ቢመጡበት አካባቢው ላይ ቢያጠኑ በጣም inspired የሆነ በጣም የሚገራርም ነገር እንደሚገኝ finding ኦች እንደሚገኙ ይናገራል አካባቢ ውስጥ።
ቤተ መንግስቱ በቅጥር ግቢው የተለያየ መጠንና ቅርጽ ያላቸው ግብረ ህንፃዎችን ይዞ እስከ 1967 ዓ.ም. በሀገራችን የተቀሰቀሰው አብዮት እስኪፈነዳ ድረስ ሲያገለግል ቆይቷል።